ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ፣ ዛሬ በድጋሚ መጥቻለሁ። መቼም ይሄ live የሚባል ነገር ምን ይሻለናል። ዛሬ የመጣሁት አሁን ደስ ያለኝ ነገር ስላለ ነው። ያው የለፋነውን ውጤት ስናገኝ ደግሞ ደስ ይለናል እና ዛሬ እናትና ልጅ ተገናኝተዋል። በጣም ብዙዎቻችሁ አዝናችሁ ነበረ። በጣም በጣም አዝናችሁ ነበረ። እናት 7 ዓመቷ ነው ከተሰደደች። ልጅ ደግሞ እናቷን ተከትላ 2 ዓመት ከተሰደደች። እናት ልጇን ካየች ድፍን 7 ዓመት ሆኗታል። ዛሬ በፈጣሪ ፈቃድ ፈጣሪ ጊዜው ሲደርስ ተገናኝተዋል። ይሰማል ይሰማል ይሰማል። ከተሰማችሁ እንግዲህ እናትየዋ ጋር ደውዬ ድምጿን አሰማችኋለሁ ማለት ነው። እኔ በጣም ደስ ብሎኛል በመገኘቷ ማለት ነው። እንግዲህ ሀቢባ ተገኝታለች። ዛሬ እናትና ልጅ አንድ ላይ ተገናኝተዋል ማለት ነው። ይሄ ደግሞ በጣም ደስ የሚል የሁላችን ደስታ ነው። ምክንያቱም ተለያይቶ በእነሱ ቦታ በእነሱ አስተሳሰብ ውስጥ ብንሆን እውነት በጣም ያሳዝን ነበረ። እናት እድሜ ልኳን እናት ወላጅ ስታለቅስ ሁላችሁም አብራችሁ አልቅሳችኋል። እውነት ኢትዮጵያውያኖች እናንተ ምርጦች ናችሁ። እውነት ድንቆች ናችሁ፣ አዛኞች፣ የዋዎች ናችሁ። እና ዛሬ ተገኝታለች። እስኪ ወደ ሀቢባ እናት እንደውልና እናግኛቸው። እንግዲህ ይሰማችኋል ብዬ አስባለሁ። እንግዲህ ይሄ የሚገርም ነገር ነው። የውጤት ሲገኝ፣ የአንድ ነገር ውጤቱ ሲገኝ ሁላችን ሰላም ናችሁ?
ሄሎ
እንዴት ነሽ ሜላን?
ሄሎ
ሰላም ናችሁ? ሳሙኤል ነኝ።
ሄሎ።
ሰላም ናችሁ ወይ? እንኳን ደስ አላችሁ።
አልሐምዱሊላህ የኔ ወንድም፣ አልሐምዱሊላህ፣ እንኳን አብሮ ደስ አለን። በምንም በላይ አመሰግናለሁ። ሀያትህን አላህ ያቆይልኝ የኔ ወንድም።
አሜን። ማዘርን ምን ተሰማዎት?
ደስታ ተሰማኝ ወላሂ ላዚም።
አገኛታለሁ ብለው አስበው ነበረ?
ኧረ አላሰብኩም ወላሂ ላዚም።
በጣም ደስ ይላል። እና እንግዲህ ማመስገን የሚፈልጉትን ሰው ይኸው ህዝቡም ሲያለቅስ አብሮት ሲያዝን ነበርና እንግዲህ ያው እናትና ልጅ መገናኘት የመሰለ ነገር የለም። እንደው ሀሳቦት ስለተሳካ ለህዝቡ ምን ያስተላልፋሉ?
እንዲያው ህዝቡ እንዲያስብልኝ ኢትዮጵያዊ ወንድም እህቱን አስቦልኛልና አላህ ይሰብልት፣ ለእኔ እንዲያዘነልኝ ለእኔ እንዲያስብልኝ አላህ ይዘንለት፣ አላህ ይሰብልት።
አሜን አሜን አሜን።
በሁሉም ነገር አመሰግናለሁ። በጣም አድርጌ በጣም ደስ ብሎኛል። ከምንም በላይ ደስ ብሎኛል። አንተንም አላህ ሀያትህን አላህ ያቆይ።
ኧረ እኔ ችግር የለም፣ ፈጣሪ ነው ያደረገልዎት እና
የኢትዮጵያን ህዝብ እህት ወንድሙን በሙሉ በሙሉ ህዝቡን በጣም አድርጌ አመሰግናለሁ።
አሜን
አብሮ ከእኔ ጋር የተረበሸውን፣ ያሰበውን፣ የደነገጠውን፣ ያለቀሰውን አላህ ደስ አላህ ያስብልልኝ።
አሜን።
ደስ ብሎኛል። እኔ አላህ ደስ ያሰኝልኝ።
በእውነት እኔም በጣም ደስ ብሎኛል። ምክንያቱም ያለውን ሁኔታ ሳየው አጠገብሽ መጥቼም እንደዛ ስታለቅሽ ስላየው እናቴ ትዝ ብላኝ በጣም ነው እኔ የሚያለቀስኩትና ተሰምቶኝ ነበረ። ልጅሽን 7 ዓመት ሙሉ ተርበሽ ስታለቅሽ ሳይ በጣም ሰው የሆነ ሁሉ አልቅሷል በወቅቱ። እና ሌሎች እንደዚህ እናቶቻቸው፣ አባቶቻቸው፣ ልጆቻቸው፣ ወንድሞቻቸው የተጠፋፉት እንዲገናኙ እንግዲህ ፈጣሪ ደግሞ ያድለን።
በጣም የሁሉንም አላህ ደስ ያስብለው፣ አላህ ደስ ይበለው። ህዝቡ ኢትዮጵያዊ በሙሉ አላህ ደስ ይበለው። በኒ አደምን አላህ ደስ ያሰኘው።
በጣም በጣም በጣም።
በጣም ደስ ብሎኛል። ከምንም በላይ ከምንም በላይ ደስ ብሎኛል።
ምን አለች ስታገኟት? ምን አለችውት?
እንደ ደስ አላት፣ ደስ አላት። እኔም ደስ አለኝ፣ እኔም እሷም ደስ አላት።
Okay
ሴትዮዋን በጣም ጥሩ ሰው ናት፣ ደህና ሰው ናት።
okay።
ከምንም በላይ ሴትዮዋንም አላህ ያቆያት፣ አላህ ያክብራት። አክብራኛለች፣ አላህ ያክብራት።
ሚዲያ ላይ እዚህ ላይ ሚዲያ ላይ አይተው ነው አይደል የደወሉልዎት?
አዎ።
በጣም ደስ ይላል።
በአንተው ቪዲዮ፣ አንተ በለልኝ ቪዲዮ ሀያትህን አላህ ያቆየው በአንተ ላይ።
አሜን የኔ እናት፣ አሜን የኔ እናት። እና አሁን ልጅ
እዚህም ያሉትን እህቶችን አላህ ደህና ያርግልኝ፣ አላህ ያቆይልኝ እህቶችንም ወንድሞችንም።
አሜን የኔ እናት፣ አሜን አሜን አሜን። እንግዲህ እስኪ ስለ ስደት እስኪ ትንሽ ማዘር፣ እንግዲህ አንቺም ተሰደሽ ነበር ለልጆችሽ ስትይ፣ ሶስት ልጆች ወልደሻል። ለልጆችሽ ስትይ ስደት ተሰደሽ ነው ያለሽው። ከስደት ምን ተጠቀምሽ? እስኪ ንገሪኝ።
ምን አልከኝ ሳሚ?
ከስደት ምን ተጠቀምሽ? እንግዲህ የሶስት ልጆች እናት ነሽ። ለልጆችሽ ብለሽ 7 ዓመት ሙሉ በስደት ነው ያለሽው። ከስደት ምን ተጠቀምሽ?
ምንም ጥቅም ለቅሶ ነው የተሰማኝ፣ ለቅሶ ነው የመጣልኝ። ሀሳብና ለቅሶ በቀር ምንም ሌላ ጥቅም ያገኘሁት የለኝም።
በጣም ጥሩ።
ከልጆች እንደ እንጀራ ወራብ እንደ ውሃው ጥምት ብሎ ሀሳብና ለቅሶ ነው የተሰማኝ።
በጣም ደስ ብሎኛል። እንኳን ደስ አለሽ በድጋሚ። እስኪ ሜላትን አቅርብልኝ። እሷን በጣም ስታለቅስና ስታዝን ነበረ። በሙሉም ሲያዝኑ ነበር። እሷም አብራ አንቺ ቤት ሁና ስትንከለከል ነበርና እስቲ እሷንም ላናግራት።
እሺ አሉ።
አቤት ሜላት፣ እንዴት ነሽ?
እግዚአብሔር ይመስገን ሳምዬ፣ በጣም ነው የምናመሰግነው።
እንግዲህ ሀሳብሽ ተሳክቶልሻል። ያው አንቺም አብረሽ ነው ይሄን ያገናኘሽኝ፣ እሷን አንቺ ነሽ እና እንዴት ምን ተሰማሽ?
ያው እኔ በጣም ደስ ብሎኛል። በጣም በጣም ሳምዬ፣ በጣም እጅግ እውነት ለቅሶዋ በስማም በጣም የሚረብሽ ነበር። እኔም ብቻ ሳይሆን ድፍን የኢትዮጵያ ሕዝብ ነበር ሲያስለቅስ የነበረው። እግዚአብሔር ተመሰገነ ይሁን፣ እዚህ ደርሰናል። ልፋታችን ከንቱ አልቀረም።
በጣም አሪፍ፣ በጣም አሪፍ። እና አሁን okay፣ hello።
አዎ አንተ ሳምዬ፣ በዚህ ሁሉ ጥረት አንተ ነህ ለዚህ ያበቃኸው። እግዚአብሔር ይስጥህ። በጣም ነው የምናመሰግነው።
ፈጣሪ ነው እንግዲህ ሁሉንም ያደረገው ፈጣሪ ነው። እኔ ምንም አቅም የለኝም። አቅም ያለው ፈጣሪ ነው። ፈጣሪ ደግሞ ላደረገላችሁ ነገር ፈጣሪያችሁን ነው ማመስገን ያለባችሁ።
ኧረ ሳምዬ እኮ ከፈጣሪ በታች አንተ ነህ የደረስክልን። ስጠራህ እንኳን አንድ ቀን አልቆየብህም ስትመጣ።
በጣም ደስ ይላል። እኔም ደስ ብሎኛል። ያው እንግዲህ እኔም ያው ስትጠሪኝ ባተሎም መጥቼ እናትየዋን አግኝቻችኋለሁ። ዛሬ ድረስ ይታየኛል የእናቷ አቀማመጥና አዘኔታ። ያው ምንም ልናደርግ አንችልም ነበር በወቅቱ። ያው ይሄን ከማድረግ ውጭ ምንም አቅም የለኝም ነበረ።
አዎ በጣም በጣም እጅግ በጣም በእውነት በጣም የምትመሰገን ሰው እንዳንተ አይነት ሰው በእውነት የለም።
እንግዲህ በጣም አመሰግናለሁ ሜላት። ማመስገን የምትፈልጊው ሰው ካለ ላገናኝሽና ልዝጋው።
በቃ ጠቅላላ የኢትዮጵያን ሕዝብ በጣም ነው የምናመሰግነው። ሁሉም አልቅሷል። ሁሉም ስልክ እንኳን አይቆምም፣ እንደተደወለ ነው። ሌሊት አይል ቀን አይል በጣም ብዙ ሕዝብ፣ በጣም ብዙ ሕዝብ፣ በጣም ነው የምናመሰግነው ድፍን የኢትዮጵያ ሕዝብ።
በጣም አመሰግናለሁ። እኔም በቃ ስለተገኘሽ ደስ ብሎኛል። እንግዲህ በርቱ፣ ጠንክሩ፣ ለሰው መልካም ነገር አድርጉ። ለሰው መልካም ማድረግ ትልቅነት ነው፣ አይከፈልበትም።
እሺ ሳምዬ፣ እግዚአብሔር ይስጥልን።
ከእግዚአብሔር ግን ዋጋ ያስገኛል፣ የህሊና እረፍት ይሰጣልና እንደዚህ መልካም ነገር እንድታደርጉ ሁላችሁም እግዚአብሔር ይርዳችሁ።
አሜን ሳምዬ፣ አሜን። እግዚአብሔር ይስጥልን፣ አንተንም ያኑርልን።
አሜን።
እሺ አባቴ።
እሺ፣ ቻው። እሺ፣ እሺ። እንግዲህ ውድ የፌስቡክ ጓደኞቼ እንዲሁም ኢትዮጵያውያን በሙሉ ዛሬ እኔ በጣም ደስ ብሎኛል። ለምን ስለተገኘች በእውነት እኔ በእውነት በጣም ነው ያዘንኩት የነበረው የእውነት serious በጣም ለምን እንደዚህ ሁና በመቅረቷ እናትየዋ በቃ ታማ በቃ ሌት ተቀን እያለቀሰች አይኗ ሊጠፋ ነበርና የወለደ አይጨክንምና ዛሬ ተገንታ ለዚህ በቅታልናለች። እንግዲህ ሌሎቻችሁም የተጠፋፋችሁ እንድትገናኙ ልባዊ ምኞቴ ነው። የምታመሰግኑት እኔን ሳይሆን ፈጣሪን አመስግኑ። ፈጣሪ እናትና ልጅን አለያይቶ አላስቀረም፣ ተገናኝተዋል። ይህ ደግሞ ፈጣሪ ሊመሰገን ይገባዋል። የፈጣሪ ምስጋና ነው ሊገባው የሚገባው። እኔ ምንም ያው ማንኛውም ኢትዮጵያዊ እንደሚያደርገው ትንሽ ነገር ነው ያደረኩት። ሌላው ምንድነው ልላችሁ የፈለኩት እንግዲህ እባካችሁን ትክክለኛ መረጃ ትክክለኛ information ልቁ። ዛሬ የደረሰኝ መረጃ አሁን ከቅርብ ሰዓት በፊት የደረሰኝ መረጃ ሴትየዋ ልጅቷን ፖሊስ ጣቢያ አስገብቻታለሁ፣ ፖሊስ ጣቢያ አስገብቻታለሁ የሚል ድምጿ የሴትየዋ የራሷ የሴትየዋ ድምጽ እኔ ጋር መጥቷል። የዛች ልጅ ጸጉሯን ሲላጩ ስብዕናዋን መብቷን ሲገፉ የነበሩ ሰዎች ዛሬ ወደ ፖሊስ ጣቢያ አስገብቻታለሁ ብላለች። እንግዲህ ተዋሸንም አትዋሸንም ነገ ነው ጉዱ የሚፈልጠው። ነገ ጉዱን እናውቃለን። ግን ወደ ፖሊስ ጣቢያ ልኪያታለሁ ነው ያለችው። ድምጿ አለኝ እኔ ጋር መረጃው። እንግዲህ ሴትየዋ እውነትም ትክክለኛ ሴትየዋ ተገኝታለች ማለት ነው። ስለዚህ ይሄ ነገር ሁላችንም ተረባርበን ታግለን ጠንክረን በርትተን እህታችንን ከዚህ ቀማኛ ሰው አውጥተን ወደ ሀገሯ እንድትገባ እናደርጋለን። ሌሎቻችሁም ተረጋጉ። ሞተች ታረደች እያላችሁ ህዝብ የምትረብሹ እንግዲህ እናንተን ምንም ልንላችሁ አንችልም። ምክንያቱም ከድንጋይ ላይ ውሃ ማፍሰስ ነው። እኛ የምንለው ሌሎቻችሁ እንዲህ እየተደነባበራችሁ እየተረጋጋችሁ እየተደናገጣችሁ የምታደርጉት ነገር ጥሩ አይደለም።
ጥሩ አይደለም። እባካችሁ እባካችሁ ክፋታችን ከመብዛቱ የተነሳ ሀዘናችን በዛ፣ ምሬታችን በዛ፣ ኑሯችን ወደኋላ፣ ህይወታችን ወደኋላ፣ ግን እድሜያችን ወደፊት እየሄደ አንድ ቀን ሰላም ሳንኖር ሰላም የነሳን ሰዎች ሆነን ከምንቀር እባካችሁን ሰላም፣ ፍቅርን፣ ደስታን፣ መተባበርን፣ መረዳዳትን፣ መፈራራትን፣ ፈርሃ እግዚአብሔርን እንዲኖረን ሁላችንም ከልባችን ይህን ነገር እናድርግ ወገኖቼ። እባካችሁን እባካችሁን ከቅንነት፣ ከደግነት፣ ከመልካምነት፣ ከስብዕና ብዙ ነገር ይገኛል። ከመጥፎ ነገር ግን መጥፎ ነገር ነው የሚገኘው። የሰይጣንን መንገድ አትከተሉ እባካችሁን ወንድሞቼ። ኢትዮጵያዊ ማለት እኮ ይህ አልነበረም። እናትና አባቶቻችሁን ያቸው እስኪ ከጎረቤቶቻቸው ጋር ተስማምተው፣ ከወገኖቻቸው ጋር ተስማምተው፣ ከእናንተ ጋር ተቻችለው እናንተን በክብር በፍቅር አሳድገው እናንተ ግን የቤተሰብ መጠሪያ እንደመሆን የቤተሰብ ማዘኛና አንገት መድፊያ አትሁኑ። እባካችሁ እባካችሁን እባካችሁን እንደው ለህሊናችሁ ቆም ብላችሁ አስቡ። ህሊና የሚባል ነገር አለና ለህሊናችን ስንል መልካም ነገር አድርገን እንለፍ። ስለነበረን ቆይታ በጣም አመሰግናለሁ። በድጋሚ እንኳን ደስ አላችሁ። እህታችን ሀቢባ ተገኝታለች፣ ከእናቷ ጋር ተገናኝታለች። እባካችሁን ይህንን share አድርጉት ወደ ሌሎች አላተገኘችም ብሎ ወደ ቤተሰብ ካሁን በኋላ መደወል አቁሙ። ምክንያቱም በጣም ብዙ ሰው ይደውልላት ነበር ለእናትየዋ። ስለተገኘች አትደውሉ። ስለዚህ ለሌሎችም share አድርጉት። በጣም ደስ የሚል ዜና መልካም ነገር ነውና እዚህ ጋር አንድ ነገር ሳላይ ያለ ቅዱስ ቤይሩት ላይ አንዲት እህታችን ዛሬ ሴትየዋ እየደበደበቻት ትገኛለች። ምን እናደርግላት ለዚህ እህታችን ቤይሩት ኤምባሲዎች እባካችሁን እያለች ነው። እንግዲህ ፈጣሪ ይድረስላት። መጀመሪያ ፈጣሪ ይድረስላት። ሌላው እንግዲህ እነ ሰላም በቤይሩት አካባቢ ያሉና እንግዲህ እባክሽን ሰላም እየሰማሽ ከሆነ እባካችሁ ድረሱላት፣ ለእህታችን ድረሱላት። እንግዲህ በውስጥ መስመር ላኩልኝ ያለውን ነገር እውነተኛ መረጃ ከሆነ እና እባካችሁን ብዙ ሀሳብ አለ፣ ሁሉንም ማስተናገድ አልችልም። ቻርጀር እየጨረስኩ ነው። በደህና እደሩ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያን እግዚአብሔር ይጠብቃት፣ ፈጣሪ ይጠብቃት። እንዋደድ፣ እንፋቀር። ደህና እደሩ።